ከሰባት ዩቲዩብ የሚቀርብላችሁ የዕለቱን መረጃዎቻችን ይዘንላችሁ ቀርበናል። በቅድሚያ የትኞቹ ናችሁ ካላችሁ፣ አቶ ጌታቸው ረዳ ከመቀሌ ዝግ ጉባኤ ፍጥጫ ሸሽተው አዲስ አበባ ገቡ። ከዚህ ቀደም ውስጥ ውስጡን በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ መካከል ጎራ ለይተው ይካሄድ የነበረው የፖለቲካ ፍጥጫ ከቅርብ ጊዜ ወዲህ የአደባባይ ምስጢር መሆኑ ይታወቃል። በተለይ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እኔ በማላውቀው መልኩ በድብቅ እየተካሄደ ያለው የማዕከላዊ አመራር ስብሰባ ክስ እያቀረበ ይገኛል። ይህም ጉዳዩ እየከረረ መምጣቱን ተከትሎ ክልሉ በሁለት አንጃዎች በመከፈሉ የተነሳ ወደ ለየለት ጦርነት ያስገባቸዋል የሚል ስጋት ፈጥሯል። አቶ ጌታቸውም ትግራይን ሽጧል በሚል የነደብረ ጽዮን አንጃዎች ወደ ድንበር ማስመለስ ከመግባታችን በፊት ለጠቅላይ ሚኒስትሩ ባንዳ የሆነውን ጎራ የማስወገድ ሴራ በማቀነባበር ቀን እየጠበቁለት መሆኑን ያወቀው ፕሬዝዳንቱ ትናንት 14ተኛው የህወሓት ጉባኤ በምርጫ ቦርድ እውቅና ለማስመለስ የተሰበሰቡ የክልሉ አመራሮች ላይ አለመሳተፉና በዝግ ስብሰባ መካሄዱ ስጋቱ ከፍተኛ በመሆኑ ወደ አዲስ አበባ ከተወሰኑ ታማኝ የህወሓት ጄኔራሎች ጋር ዛሬ ወደ አዲስ አበባ መምጣቱ የአካባቢው ምንጮቻችን ገልጸዋል። በዚህ 83% የሚሆኑት አባላት የተሳተፉበት የዛሬው የመቀሌ ስብሰባ ባልገቡት ላይ በርዕሰ መስተዳድሩ ጎራ ያሉትን ከፍተኛ የሆነ የግድያ ወንጀል ሊፈጸምባቸው እንደሚችል አንድ ነባር ታጋይ ተናግረዋል። ይህ አይነት የድርጅቱ ጎራ የለየለት ጡዘት የ1993 ዓ.ም. የህወሓትን መሰንጠቅ አይነት የከፋ ልዩነት መሆኑን ነው የተነገረው። በተለይ አቶ ጌታቸው የጠቅላይ ሚኒስትሩ ወዳጅና የህወሓት ህልውና እንዲጠፋ ውስጥ ውስጡን እየሰራ ነው የሚል ክስ በማቅረብ በአንዳንዶች አይን ጥላቻ እያተረፈ እንደሚገኝ ይነገራል። ዛሬ ትናንት በመቀሌ የተጀመረውን 14ተኛውን የድርጅቱን ዝግ ጉባኤ በሁለት ጎራ ከመከፈሉ የዘለለ የመቀሌ ከተማን በታጠቁ በየራሳቸው ደጋፊዎቻቸው መካከል ወደ ጦርነት ቀጠና እንዳያስገቧት ስጋት እየከተተ ይገኛል። ይህንንም ተከትሎ በከተማዋ ባሉ ነዋሪዎችም ዘንድ ከፍተኛ ዝርፊያና ንጥቂያ እየተስፋፋ መሆናቸውን የአካባቢው ዘጋቢዎቻችን ዘግበዋል። መንግስት ከህብረተሰቡ የደበቀውን አሳሳቢ ገዳይ ቫይረስን በተመለከተ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም አጋለጡ። የኢትዮጵያ መንግስት አሁን ካለው የፖለቲካ አለመረጋጋት የተነሳ መረጃው በሚዲያ ቢገለጽ ችግር ያመጣብኛል በሚል ስጋት የደበቀው ብዙ ሰዎችን እየገደለ የሚገኘው እንደ ኮቪድ-19 ያለ የዝንጀሮ ፈንጣጣ በአፍሪካ በተለይ እንደ ኢትዮጵያ ባሉ ሀገራት ሰፊ የህዝብ ስጋት ሆኗል ሲል ዜጎች ላይ የተጋረጠውን የቫይረሱን ወረርሽኝ የዓለም ጤና ድርጅት ዋና ዲሬክተር ዶክተር ቴዎድሮስ አድሃኖም አጋልጠዋል። ምንም እንኳን ይህንን ይፋዊ መግለጫ ተከትሎ የኢትዮጵያ ጤና ጥበቃ ሚኒስቴር የደበቀውን የዝንጀሮ ፈንጣጣ ቫይረስ ለህብረተሰቡ ስጋት መሆኑን ገልጾ እስካሁን ድረስ ተጠቂ ሰው አለመታየቱን አስተባብሏል። ቫይረሱ እስካሁን ድረስ በአፍሪካ ሀገራት በስፋት መከሰቱን ድርጅቱ የገለጸ ሲሆን እስካሁን 2863 ሰዎች የተያዙ ሲሆን ከእነዚህም 517 ሰዎች እንደ ኢትዮጵያ ባሉ ግድ የለሽ መንግስታት ምክንያት ለህልፈተ ሞት ተዳርገዋል። እንደ ተባበሩት መንግስታት ድርጅት የጤና ኤጀንሲ መረጃ ከሆነ የተከሰተው አደገኛ ቫይረስ በምስራቅ አፍሪካ ሀገራት በኬንያ፣ በቡሩንዲ፣ በሩዋንዳና በኡጋንዳ ባሉ የሀገራችን አጎራባች ሀገራት ከኮንጎ ጋር ባላቸው ድንበርተኝነት በስፋት እየተጠቁ መሆኑ ተገልጿል። ኢትዮጵያም በተመሳሳይ በአጭር ጊዜ የዝንጀሮ ፈንጣጣ ቫይረስ በከፍተኛ ሁኔታ በቅርቡ ተጋላጭ እንደምትሆን ድርጅቱ የገለጸ ሲሆን ለዚህም ምላሽ የሚሆን ምንም አይነት ዝግጅት በመንግስት እየተስተዋለ አለመሆኑን ባለስልጣኑ እንዳሳዘናቸው ተናግረዋል። የዝንጀሮ ፈንጣጣ ቫይረስ እንደ ኮቪድ-19 አይነት ወረርሽኝ ሲሆን ከሰው ወደ ሰው በወሲባዊ ግንኙነት፣ በቆዳ ንክኪ፣ በቅርብ ርቀት ሆኖ በማውራት፣ በትንፋሽ እንዲሁም በቫይረሱ ከተያዘ ሰው ጋር በሚደረግ የቅርብ ግንኙነት የሚተላለፍ ነው። አሁን ላይ የተከሰተው የዝንጀሮ ፈንጣጣ አደገኛ ቫይረስ clade 1b የተባሉ ከከዚህ በፊት ከተስተዋሉ የቫይረሱ አይነቶች ይህ እጅግ አደገኛ ነው ተብሏል። ክብርት ፕሬዝዳንት ሳህለወርቅ ዘውዴ በአሰልጣኝ ገመዶ ደደፎ የንቀት ድርጊት በቁጣ ስሜት ተናገሩ። አቶ ጌታቸው ረዳ ከመቀሌ ዝግ ጉባኤ ፍጥጫ ሸሽተው አዲስ አበባ ገቡ።
መንግስት ከህብረተሰቡ የደበቀውን አሳሳቢ ገዳይ ቫይረስን በተመለከተ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም አጋለጡ። እኒህ ትኩስ ዜናዎቻችንን በዝርዝር እናቀርብላችኋለን። ከዛ በፊት ግን ሰባት ዩቲዩብን subscribe፣ like ማድረጋችሁን አትዘንጉ። ወደ ዝርዝሩ እናልፋለን። ክብርት ፕሬዝዳንት ሳህለወርቅ ዘውዴ በአሰልጣኝ ገመዶ ደደፎ የንቀት ድርጊት በቁጣ ስሜት ተናገሩ። የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ በፓሪስ ኦሎምፒክ የኢትዮጵያን ባንዲራ ከፍ ብሎ እንዲታይ ያደረጉ የነ አበበ ቢቂላ፣ የነ ማሞ ወልዴ፣ የነ ገዛኸኝ አበራና የነ ቲቲ ገላን ጀግኖች ኢትዮጵያውያንን የፓሪስ ኦሎምፒክ ላይ ውጤት ባስመዘገቡ አትሌቶችን በተመለከተ በቤተ መንግስት አክብረው የአቀባበልና የሽልማት ዝግጅት ማድረጋቸው ተገቢ ነው፣ ይገባልም ብለዋል። ሆኖም በሽልማቱ ላይ አኩሪ ታሪክ ለሰሩ ለኢትዮጵያውያን ኩራቶች በተደረገው የሽልማት ስነ ስርዓት ላይ አሰልጣኝ ገመዶ ደደፎ 2 ሚሊዮን ብር አይገባኝም በሚል ስጦታውን መመለሱ በሰዓቱ እጅግ አስደንግጦኛል ብለዋል ርዕሰ ብሔሯ። በተፈጠረው ነውር ድርጊትም ከማዘን በላይ እኛ ኢትዮጵያውያን ወዴት እየሄድን ነው የሚለው አሳስቦኛል ብለዋል። ሀገር የሰጠችውን ኃላፊነት በአግባቡ ተወጥተሃል፣ ክብርም ይገባሃል በሚል ለባለታሪኮች ዋጋ መስጠትና ክብር ማድረግ በዚህ ልክ አመናጭቆ በቁጣ ስጦታ መመለስ በእጅጉ አሳፋሪ ድርጊት ነው ሲሉ ከቀናት ዝምታ በኋላ ተናግረዋል። ድርጊቱ በበርካታ ኢትዮጵያውያን ላይ ድንጋጤ የፈጠረ መሆኑን ተከትሎ አነጋጋሪና አወዛጋቢ ጉዳይ ሆኖ ነበር። ይሁንና አሰልጣኙም በኢቲቪ 57 በራሱ ተነሳሽነት ቀርቦ እኔ ከኢትዮጵያ ሕዝብና ከሀገሪቱ ርዕሰ ብሔር ጋር አንዳች ቅራኔ የለኝምና ይቅርታ ሲል አስተባብሏል። በወቅቱ ስሜታዊ ያደረገኝ የ2 ሚሊዮን ብር ስጦታውን እንድመልስ ያደረገኝ ነገር ቢኖር የባህልና ቱሪዝም ሚኒስቴር በእኔ ላይ በሚያደርገው የሴራ ድርጊት በመናደዴ ስለሆነ መስሪያ ቤቱን በተለይ ይቅር አልለውም ብሏል። አሰልጣኙ በአንድ የሀገሪቱ ውስጥ ኤፍኤም ራዲዮ እንደገለጸው የጠበቅኩት የመኪና ሽልማት ባይበረከትልኝም እንኳን ብሩ ግን የማይመጥነኝ ስለሆነ ከተሸላሚ አትሌቶች ጋር የሚስተካከል ስጦታ ከተዘጋጀልኝ እወስዳለሁ ሲል ተደምጧል። ሚኒስቴር መስሪያ ቤቱ ግን እንኳን ገንዘብ ልጨምርለት ቀርቶ እምቢ ብሎ የመለሰውን 2 ሚሊዮን ብር ወደ መንግስት ካዝና መልሼዋለሁ ብሏል። ምክንያቱም ሀገር ካለችበት ችግር ቀንሳ አክብራ ያበረከተችለትን ስጦታ በግድ መስጠት ስለማይገባ ሲል በጉዳዩ ላይ በ97.1 ራዲዮ መልስ ሰጥቷል። ክቡራን የዩቲዩባችን ተከታታዮች ለዕለቱ የነበሩን ትኩስ መረጃዎች እኒህ ነበሩ። በቀጣይ በሌሎች አዳዲስ መረጃዎች ተመልሰን እንመጣለን። ከመሰነባበታችን በፊት ግን ሰባት ዩቲዩብን like፣ subscribe ማድረጋችሁን አትዘንጉ።